ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን የአብን አንድ አካባቢ ቅርንጫፍ ጽሕፈት ቤት የፓርቲውን ብሔራዊ ስራ አስፈጻሚ የሰሞኑን ውሳኔ ተቃውሟል። በሌላ በኩል ቻይናና ኢትዮጵያ እንደ አዲስ ፍቅራቸውን ሊያድሱ ይመስላል። መንግስት የዘይት፣ ስኳርና ስንዴን አቅርቦት ይፈታልኛል ያለውን አዲስ ውሳኔም አሳልፏል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የመንግስት የልማት ድርጅቶች ዘይት፣ ስኳርና ስንዴ በዱቤ እንዲያስገቡ ተፈቅዷል። በኢትዮጵያ በየጊዜው እየጨመረ የመጣውን የዋጋ ግሽበት ለማርገብና ኢኮኖሚ ላይ የሚያሳድረውን ተጽዕኖ ለመቀነስ የመንግስት የልማት ድርጅቶች የሆኑት የኢትዮጵያ ኢንዱስትሪ ግብዓት ልማት ድርጅቶችና የኢትዮጵያ ግብርና ስራዎች ኮርፖሬሽን መሰረታዊ አቅርቦቶችን ማለትም ዘይት፣ ስኳርና ስንዴ በዱቤ ከውጭ እንዲያስገቡ መንግስት ፈቅዶላቸዋል። ይህንኑ በጠቅላይ ሚኒስትር ጽሕፈት ቤት የማክሮ ኢኮኖሚ ኮሚቴ ትላንት ግንቦት 2 2014 ባወጣው መግለጫው አስታውቋል። መንግስት የዱቤ ወይም deferred letter of credit አሰራርን ሲጠቀም መሰረታዊ የፍጆታ እቃዎችን እንዲገቡ በማድረግ ባለፈው ወር 43% የደረሰውን የምግብ ዋጋ ግሽበት ለማርገብ አስቧል የተባለው። መንግስት ከዚህ ቀደም መሰረታዊ የፍጆታ እቃዎችን አቅርቦት ለመጨመር በማሰብ የፍራንኮ ቫሉታ አሰራርን እንዲሁም ሸቀጦች ያለ ተጨማሪ እሴት ታክስ እንዲገቡ ፍቃድ መስጠቱ ይታወሳል። ይሁን እንጂ የተደረጉት ማስተካከያዎች ዋጋ ግሽበትን ከመቀነስ አኳያ እዚህ ግባ የሚባል ለውጥ አላመጡም። አሁን የተፈቀደውን አሰራር በተመለከተ የብሔራዊ ባንክ ምክትል ገዢና chief economist የሆኑት አቶ ፍቃዱ ድጋፌ ለስኳር ምርት ዱቤ የሚከፈልበት ጊዜ 2 ዓመት መሆኑን፣ ለስንዴና ዘይት በ1 ዓመት ጊዜ ውስጥ ሊከፈል እንደሚገባ መናገራቸውን ሪፖርተር ጋዜጣ ዘግበዋል። ይህን መሰል አሰራር በዓለም አቀፍ ደረጃ የተለመደ ነው ያሉት አቶ ፍቃዱ ሀገር ውስጥ ካለው የውጭ ምንዛሪ እጥረት ጋር አይገናኝም ብለዋል። አሰራሩ የሚመራው በአቅርቦት ብድር ወይም supply credit መመሪያ ሲሆን ለተግባራዊነቱ ብሔራዊ ባንክ አቅጣጫ መስጠቱን ተናግረዋል። ወደ ሌላኛው መረጃችን ስናልፍ የአብን የባህር ዳርና አካባቢዋ ማስተባበሪያ ጽሕፈት ቤት የፓርቲው ብሔራዊ ስራ አስፈጻሚ ኮሚቴ አባላት ከድርጅቱ ሕገ ደንብና አሰራር ውጪ በመሆን አፍራሽ ድርጊትና የዲሲፕሊን ጥሰት ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮች ላይ ሚያዝያ 29 2014 ተወያይቼ ያሳለፍኩት ያለውን ውሳኔ ተቃውሞታል። ጽሕፈት ቤቱ ባወጣው መግለጫ መጋቢት 11 2014 በተካሄደው ጠቅላላ ጉባኤ የኢትዮጵያ ፖለቲካ ሁኔታን የገመገመ ለውጥ እንዲሁም ተቋማዊ መዋቅርና የሕገ ደንብ ማሻሻያ እንደሚያስፈልግና ማሻሻያውም ስራን፣ ውስጣዊ ድክመትንና ተቋም መገንባትን ማዕከል አድርጎ እንዲከናወን እንደተጠየቀ አስታውሷል። ሆኖም የንቅናቄው ከፍተኛ አመራሮችና የጉባኤው ሰብሳቢዎች በሪፎርም አጀንዳ ላይ ከመወያየት ይልቅ አጀንዳው እንዳይነሳ ከማፈን ጀምሮ ስብሰባው ሳይጠናቀቅ የጠቅላላ ጉባኤውን ረግጦ በመውጣትና የተለያዩ መገናኛ ብዙሃንን በመጠቀም እርስ በርሱ የሚጋጭ መግለጫ በመስጠት ህዝባችንን፣ አባሎቻችንንና ደጋፊዎቻችንን ለማደናገር ሞክረዋል ያለ ሲሆን የጠቅላላ ጉባኤ አባላት ተወካዮች ለምርጫ ቦርድ ባቀረቡት አቤቱታና የምርጫ ቦርድ ታዛቢዎች ሪፖርት ጠቅላላ ጉባኤው እስከ ሰኔ 18 2014 ድረስ እንደገና እንዲካሄድና ያልተቋጨው አጀንዳም ውይይት እንዲደረግበትና ፍጻሜ እንዲያገኝ ምርጫ ቦርድ መወሰኑን ገልጸዋል። ይህ በእንዲህ እንዳለ ከፍተኛ አመራሩ የምርጫ ቦርድን ውሳኔ ተቀብሎ ከማስፈጸም ይልቅ በሌለው ስልጣን የንቅናቄውን ጠንካራ አመራሮችና አባላት ላይ የእገዳና ማስጠንቀቂያ እርምጃዎችን ወስኗል ያለው ጽሕፈት ቤቱ ውሳኔው የንቅናቄውን ሕገ ደንብ የጣሰ ከመሆኑም ባሻገር ግለሰባዊና የጥቂት ቡድን ፍላጎትን ከድርጅትና ከአማራ ሕዝብ ፍላጎት በማስቀደም በማወቅም ሆነ ባለማወቅ የአማራን ሕዝብ ማህበራዊ እረፍት የመንሳት የጠላቶችን የኖረ የሴራ አካል በመሆን አብንን ለማፍረስና መላው የመዋቅሩን አመራር አባላትና ደጋፊዎች ብሎም የአማራን ሕዝብ ከመናቅ የመነጨ ውሳኔ እንደሆነ እንደሚያምን አመልክቷል። ጨምሮም በመሰል ማስፈራሪያና ዛቻ የጠቅላላ ጉባኤውን የሪፎርም ጥያቄ ማዳፈን የማይቻል ነው ያለው ጽሕፈት ቤቱ፣ በመሆኑም የአብን ከፍተኛና መካከለኛ አመራሮች አባላትና ደጋፊዎች እንዲሁም መላው የአማራ ሕዝብ እውነታውን ተረድቶ አብንን ለማዳን ከሚደረገው ትግል ጎን በመሰለፍ አዎንታዊ ሚናቸውን እንዲወጡ ሲል ጥሪ አቅርበዋል። የአብን ስራ አስፈጻሚ ከ2 ቀናት በፊት አቶ ክርስቲያን ታደለን ጨምሮ 10 አባላቱ ላይ የመጨረሻ ማስጠንቀቂያና እገዳ መጣሉን ማሳወቁ አይዘነጋም። በመጨረሻም የቻይናና የኢትዮጵያ መንግስታት የኢንቨስትመንት ስምምነት ሊፈጽሙ መሆኑ ተሰምቷል። የኢትዮጵያና የቻይና መንግስታት የቻይና ባለሀብቶች በተለያየ ሁኔታ በኢትዮጵያ መዋለ ንዋያቸውን እንዲያፈሱ የሚያደርግ የመግባቢያ ስምምነት ሊፈራረሙ መሆኑ ተገልጿል። ነገ ሐሙስ ግንቦት 4 2014 በሁለቱ መንግስታት መካከል ይደረጋል ተብሎ የሚጠበቀው ስምምነት የቻይና መንግስት ባለሀብቶቹ በኢትዮጵያ የተለያዩ ዘርፎች ላይ ኢንቨስት እንዲያደርጉ የሚገፋና ኢትዮጵያም ለእነዚህ ባለሀብቶች አማራጮችን እንድታቀርብ የሚያስገድድ ነው። የቻይና ባለሀብቶች በኢትዮጵያ በኮንስትራክሽን፣ ጨርቃጨርቅና አልባሳት፣ እንደ ኬብልና ብረታ ብረት ምርት እንዲሁም ግብርና ላይ የተሳተፉ መሆናቸውን የኢትዮጵያ ኢንቨስትመንት ኮሚሽን የኮሚኒኬሽን ዳይሬክተር አቶ ሄኖክ ሰለሞን ተናግረዋል። ኢትዮጵያ ከሀገሮች ጋር ልዩ የሆነ መግባቢያ ሰነድ ስትፈርም የመጀመሪያው ባይሆንም የገባቻቸው እንደዚህ አይነት ስምምነቶች ግን ጥቂት ናቸው። አሁን ባለው ሁኔታ ቀጥተኛ የውጭ ኢንቨስትመንት ከሚገኝባቸው ቀዳሚ ሀገሮች መካከል ቻይና በመሆኗ በስምምነት የታገዘ ኢንቨስትመንት ስራ መኖሩ በቻይና በኩል ከፍተኛ ትኩረት እንዲሰጠው እንደሚያደርግም ገልጸዋል። አክለውም በኢትዮጵያ ውስጥ ተሳትፎ ካላት ሀገር ጋር እንደዚህ አይነት ሰነድ መፈረሙ መዋለ ንዋያቸውን በሰፊው የሚያፈሱ የቻይና ባለሀብቶችን ቁጥር ይጨምራል ተብሎ ይታሰባል በማለትም ተናግረዋል። ስምምነቱ ከዚህ ቀደም በእቅድ የተያዘና በተለያዩ ምክንያቶች የተጓተተ መሆኑን የገለጹት አቶ ሄኖክ በኢትዮጵያ የቻይና ኤምባሲና በኮሚሽኑ መካከል ተደጋጋሚ ንግግሮች መካሄዳቸውንም አስታውሰዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ ጉዳዮች።